ቅዳሜ ከሰዓታችን እንደቀጠለ ነው። የሻይ ሰዓት ላይ ደርሰናል። ዛሬ በሻይ ሰዓታችን እንግዳችን በጣም ተናፍቃ ነበር።
አዎ፣ ኑሐሚን መሰረት ናት። ኒዮ ነው በጣም ሰው የሚያውቀውና ኒዮ እንግዲህ ከ9 በላይ ፊልሞች፣ የሙዚቃ ክሊፕ፣ በማስታወቂያ ስራዎች፣ አሁን ደግሞ አዲስ ፊልም ማዘንድ በጣም ተወዷል። ኒዮ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ጸግዬ።
ስለመጣሽ ደስ ብሎናል።
ቆያችሁ።
የጸጊ ሻይ ከመቀዳቱ በፊት ጠፍተሽ ጠፍተሽ ስለመጣሽ ምን እናድርግ?
ምን እንትቀጣ?
ልቀጣ?
አዎ፣ አይ አትቀጣም፣ አትቀጣም።
አትቀጣም፣
ምንም አትቀጪ እንዴ?
አይ አልቀጣም።
ኧረ በፍጹም አትቀጭም። እንዲያውም አሁን ትኩስ ነገር ያስፈልገናል። ክረምቱ በጣም ጠንከር እያለ ነው።
ክረምቱ በጣም
አይታችሁት ከሆነ አይደለ?
አዎ፣ ብርድ ነው።
ክረምት ትወጃለሽ ነው?
አዎ።
እውነት?
እውነት።
ሰማይ ጥቁር ሲሆን ዳመና ምናምን የሚከፋው ሰው አለ፣ የሚደብረው በቃ ክረምት የማይወድ።
እኔ ደግሞ በቃ cozy ነገር ደስ ይለኛል። በቆሎ ምናምን።
ቆሎ።
ከመግቢያችን ጀምሮ እያነሳን ነበር። እንደውም በቆሎ ክረምት ሲሆን በጣም እንትን ይላል እያለን ነበርና የጸጊ ሻይ መፍትሄ ነው ለክረምት።
ለብርድ።
ለምን?
ለክረምቱ ነው፣ ለብርዱ። ስለዚህ ከበጋ ክረምትን ነው የምታስበልጭው?
እኔ አዎ ደስ ይላል፣ ያዘንጣል እኮ ክረምት።
ያዘንጣል እንዴ ክረምት?
አዎ፣ boots፣
Boots፣ ኮት ምናምን። ስፖርት ሰራልሻል ነው?
አዎ። ቆንጆ ሻይ ጸጊ።
ቆንጆ ሻይ አይደለ?
በጣም አሪፍ ሻይ።
ኒዮ እንግዲህ ኒዮ እያልን ነው አይደል የምናወራው?
አዎ።
አዎ፣ ኒዮ በጣም ተለምዷል።
ኒዮ በጣም ተለምዷል።
አዎ። ኒዮ መጀመሪያ የምናውቅሽ በሳንቾ ክሊፕ ጥላ ይዛችሁ ምናምን ነው አይደል?
አዎ።
በሱ ክሊፕ ነው መጀመሪያ ወደ screen የመጣሽው አይደል?
አዎ። አዎ።
እንዴት cast ተደረግሽ?
በአጋጣሚ ነው cast የተደረግኩት። ሀሳብ አልነበረኝም እዚህ ሙያ ውስጥ የመግባት። አንድ ጓደኛዬ እንደዚህ connection ነበረው እና ሞዴል እየፈለጉ ነበረ እነ ቤቢ ሞይሳ። በቃ recommend አደረጋቸውና እኔንም ሲጠይቀኝ እሺ ብዬ።
እስቲ ሊያዋልሽ እስቲ ታዋቂ መሆን እንዴት ነው ምናምን ብለሽ ነው የገባሽ?
አዎ።
እስቲ ታዋቂ ልሁን
እስኪ ሊያው ብዬ።
ታናሞን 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 እሱ ላይ እና እንዴ አላያትም እንዴ እዛ ላይ?
ዳንስ ጎበዝ ነሽ እንዴ?
ምንም ማለት።
እና ላገባ ነው።
ላገባ ነው። አዎ።
አዎ።
ሰይ ላገባ ነው።
አዎ።
ላገባ ነው።
ከክሊፕ ግን ወደ ፊልም መምጣት ራሱን የቻለ ከባድ ነገር የለውም?
ከባድ አይደለም ግን እንደነገርኩ እኔ ክሊፑ በአጋጣሚ ነው የሰራሁት። ከዛ በክሊፑ አማካኝነት እነ ጆሴፍ ቦንጎ ካወቅሹ ዳኒ JE 123 ከእነሱ ጋር በዜድ አማካኝነት ተዋወቅኩኝና ዜድ makeup artist እና የተዘርጋባቸው ታናሞ ላይ የሰራችኝ ሜካፕ፣ ለመጀመሪያ ጊዜ ሜካፕ የሰራችኝ እሷ ናት።
ስቱዲዮ።
ተሰርቼ አላውቅም ነበር። ከዛ እንደ አጋጣሚ ዕቃ ረስታ እኔ ጋር ላቀብላት ነው እዛ የሄድኩት። ከእነሱ ጋር ተዋወቅን። በጣም ብዙ ሰው ይመጣል እዛ። ከዳኒ ጋርም ተዋወቅን ምናምን። እዛ ይመስለኛል ፊልም ሳልሰራ በፊት ነው ፊልም መስራት እንድፈልግ ያደረጉኝ። እዛ ያለው energy በጣም ደስ ይላል፣ ያላቸው passion በጣም ስራውን ይወዱታል፣ ያከብሩታል። እኔ አሁን በጣም ብዙ ሰው ተዋውቂም በጣም በቃ admire ማድረገው energy ነው እዛ የነበረው። ውድድ እንዳረገው ስራውን እንዳከብረው excited እንደሆን ምናምን ያደረጉኝ እነሱ ናቸው። እነ ነቢዩ ኢድሪስ፣ ሀና መራጽድቅ፣ ቃል ኪዳን ጥበቡ፣ ኤርሚ ኤርሚያስ፣ በጣም ብዙ ሰው ነበረ። ይመጣል ሰው እና በዛ አማካኝነት ከክሊፑ በኋላ ተከታታይ ድራማ ይመጣልኝ ጀመረ፣ script ብዙ። ከዛ ተከታታይ ድራማ አልሰራሁም፣ ፊልም cast ተደረግኩኝ።
ከዛ በኋላ ብዙ ፊልም ሰራሽ እኮ።
አዎ፣ በህግ አምላክን ሰራው ለመጀመሪያ ጊዜ። ከዛ በኋላ የፍቅር ጥግ፣ የፍቅር ጥግን ወደዋለሁ። የፍቅር ጥግ። ከዛ በኋላ ይሄ በአጋጣሚ
የእኛ ነገር ብዙ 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 ፊልሞች አሉ።
ብዙ ብዙ ፊልሞች አሉ፣ ሰባት ስምንት አሉ።
በሆነ አጋጣሚ ተገብቶ አይወጣም፣ ጥልቅ ተብሎ ይገባል።
ውይ እኔ ያው
አብዛኞቹ ግን መነሻ ይኖራቸዋል። የ high school ላይ ቤት ውስጥ ምናምን አላል ያለሽ የሆነው የውስጥ ነገር ግን ሳታውቂው ምንድን ነው ብለሽ ሳታውቂው ግን ቤት ውስጥ የሆነ ነገር እያደረግሽ ነው። አንዳንድ ልጆች አሉ አሁን እኮ መስታወት እያዩ የሚዘፍኑ ምናምን፣ መጨረሻ ላይ የሆነ ነገር ሆኖ ታያቸዋለሽ እነዛ ሰዎች።
ቤት ውስጥ
ይሄ እንደሱ አልነበርሽም ማለት ነው አንቺ።
እኔ ቤት ውስጥ እንደዚህ ወረቀት ሰብስቤ እንትን ነበር የምለማመደው፣ ሪፖርተር ጋዜጠኝነት።
እንደዚህ ነው ማንበብ ምናምን።
በጣም ነበር ጋዜጠኛ መሆን ፈልገው፣ ሪፖርተር ጋዜጠኛ፣ ዜና አንባቢ እና ወረቀት ሰብስቤ የምጮኸው ቤት ውስጥ እንደዛ ነበር። እና ግን ግጥም ምናምን ጽፍ ነበር፣ ስዕል ስል ነበር።
አይ መጀመሪያውም ወደ art ኡ ነበር አዎ።
ትንሽ አይደለ?
ከትምህርት ጋር ግን እንዴት ነበር የምታስኬጂው? አሁን የዛኔ ትምህርት ካለ ምናልባት ከትምህርትሽ ጎን ለጎን ለማስኬድ እነዚህ የፊልም ስራዎች ሰፊ ጊዜ ይጠይቃሉ፣ ተከታታይ ቀረጻዎች ይኖራሉ።
ኮሮና ገባ ወዲያው እኔ እንደጀመርኩኝ፣ ፊልም ጀምሬ ትንሽ ጊዜ በኋላ ወዲያው ኮሮና ገባ። ኮሮና ጊዜ ደግሞ አይኬድም ነበረ ግቢም፣ so ተመቸኝ።
ተመቸ ሁኔታው ለእኔ ተመቸ።
ሁኔታው ለእኔ ተመቸኝ። በዛ ሰራ።
ከሰራሻቸው ፊልሞች ወዳጅ ፊልም እንግዲህ ነፍሱን ይማረውና ታሪኩ ባባ የመጨረሻ የሰራው ፊልም ነው። እንግዲህ ከዛ በፊት ያሉት ፊልሞች አሉ። ወደ ማዘንድ ከመምጣታችን በፊት ምናልባት እንግዲህ ፊልም ስራ ውስጥ ስትገቢ ያልጠበቅሽው ግን የወደድሽው ሙያ ነው አይደለ?
ውያው በጣም።
ወደፊት ስለዚህ በቃ በዚሁ ሙያ ብቻ ነው ወይስ ሌላ ሙያ?
Acting በጣም ነው የምወደው። የራሴን ስራ produce ማድረግ ፈልጋለሁ። አሁን ባይሆንም ወደፊት ሌላ ስራዎች አሉ፣ ሌላ ስራዎች አሉ።
ወደፊት።
ግን ያው መታወቅ መተዋወቅ የሚፈልጉ ስላልሆኑ ጎን ለጎንም ስራቸው ሌላ ስራዎች አሉ። ፊልም ግን እሰራለሁ።
9ኛው ዓመታዊ Empower the Community Weekend ቅዳሜ August 2nd በዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። እንግዲህ ትኬታችሁን አሁኑኑ ግዙ። ትልቅ power panel discussion ይኖራል። የተለያዩ breakout session እንደ mental health፣ immigration፣ business የመሳሰሉ፣ ለልጆቻችሁ kids creative area አለ። ጤናን በተመለከተ free health screening፣ nutrition፣ fitness፣ market place፣ የተለያዩ exhibitor ኦች እንደው የማይቀርበት ትልቅ ቀን ተዘጋጅቶላችኋል። እንዳትቀሩ። ቅዳሜ August 2nd ዋሽንግተን ዲሲ እንገናኝ።
እንኳን ወደ ጋላክሲ Finishing Mall በደህና መጡ። ቀድሞ የመጣ ቀድሞ ይስተናገዳል። የ finishing material መገኛ ማዕከል ጋላክሲ Finishing Mall።
ፊልም ሲጀመር አሁን አንዳንድ ጊዜ እኮ script ማትመርጪ አይነት ሰው ከሆንሽ እንደሆነ ብዙ ፊልሞች ይመጣሉ እኮ። ከዛ script እየተመረጠ የሚሰራ ብዙ ሰዎች አሉና እንደሱ አይነት ሰው ትመስይኛለሽ። ለምን የሰራሻቸው ፊልሞች በጣም ውስን ናቸው። አንቺን የምናይባቸው ፊልሞች ራቅ ራቅ እያሉ ነው የሚመጡት እና ከነ ማንዴላ ጋር ሰርተሻል፣ በጣም ከብዙ ትልልቅ አርቲስቶች ጋር ሰርተሻል እና እንደው በጣም በቃ በ production ጊዜ ላይ ተዝናንተሽ በጣም፣ ያው ሁሉም ያዝናናል እንዳልሽ፣ ግን በጣም ተዝናንተሽ የማትረሺው የትኛው ፊልም ነበር? ደስ የሚልሽ ጊዜ ነበር?
Production ላይ ሁሉም ሰው ይዝናናል መሰለኝ። ይሄ family ነገር ስለምንኖር ለተወሰነ ጊዜ ሁሉም ሰው ይዝናናል።
ምግቡም ምኑም
ግን ደግሞ በ production ደረጃ ማረሳው በጣም excited ሆኜም አሁንም እንኳን ሰራው ምለው አምባር የሚል ተከታታይ ድራማ አለን እና አምባር season 1 ላይ የነበረው crew በቃ በጣም በጣም የምወደው crew ነው። በስራም በ fun ም የነበራቸው experience ም ትምህርትም ነበር ለእኔ።
ከቅድም ጀምሮ ለሰዎች credit ትሰጫለሽ፣ በጣም ታመሰግኛለሽ። Team ኡ ደስ ይላል ታያለሽ። ስለዚህ የአንቺ ባህሪ አሪፍ ነው ማለት ነው። ምናልባት production ስራ ላይ ብዙ ሰዎች ትክክለኛ ባህሪያቸው ይወጣል። አስቸጋሪ ሰው አለ by the way፣ ተጨቃጭቀሽ ምን ብለሽ ምን ብለሽ ምን ብለሽ ስራው ይሰራል። ከዛ በኋላ ግን ወዳጅነትሽ ይቀጥላል። ኒዮ ምን አይነት ሰው ናት?
Production
ሳታሽ ማለት የኔ ድክመት የምትይው አሁን እኔና አብርሃም እንናገር ከተባለ ዮናስን ጨምሮ የራሳችን አለ።
እኔ እንጃ።
የራሳችን ነገር አለን። ከቀረጻ በፊት የምንፈልጋቸው ነገሮች በቃ የሆነ ተሟልቶልሽ ስትገቢ ደስ የሚልሽ ነገር አለ አይደለ? የራስሽ የውስጥሽ ጥያቄ ማለት ነው።
የኒዮ አስቸጋሪ ባህሪ ማለት ነው።
የአንቺ አስቸጋሪ ባህሪ።
አስቸግራለሁ። እኔ እንጃ፣ እነሱ ይመስክሩ፣ ግን ማስቸገር አይመስለኝም። ያው ባስቸግር ዞሮ ሰማዋለሁ ብዬ ስለማስብ ግን በቃ እኔ እንዲርበኝ ነው የማልፈልገው። ካልራበኝ እኔ ምንም ሌሊትም ብንቀርጽ comfortable ሆኜ ነው የምቀረጸው።
ምግብ ብቻ አጠገብሽ።
አይ በቃ አይራበኝ፣ ረሃብ ለአንድ ላላደርግ መሰለኝ።
ራብ ነው ማትሽ።
መራብ አልወድም።
አዎ፣ የቅርብ ጓደኞቿም እኮ የሚሉት እሱ ነው። ምግብና መጽሐፍ በጣም የምትወዳቸው ነገሮች ናቸው ይባላል።
ወሳኝ ወሳኝ ነገር ነው። አይ እንዴ ረሃብ ደስ አይልም።
ረሃብ
እንትንሽ ይጠፋል፣ energy ሽ ይጠፋል ምናምን።
በጣም የምትወጂው ምግብ ምንድን ነው?
አሁን
አሁን
አለኝ ቀይ
አሁን እየራባት ከሆነ እርቦሻል እንዴ ነው?
በዚህ ደቂቃ
እርቦሻል?
አራበኝም አራበኝ።
ቡላ።
ቡላ ትወጃለሽ?
ቡላ እወዳለሁ። ቡላ በክትፎ።
ቡላ በክትፎ።
ጎበዝ። ኧረ እኔ እውነትም
እና ቡላ በክትፎ እየበላሽ ነው የማትወፍሪው?
ጥንክር።
አያወፍርም እኮ ቡላ እኮ አያወፍርም።
ቡላ እኮ ያጠነክራል እንጂ አያወፍርም።
አያወፍርም?
ቡላ ያጠነክራል እንጂ አያወፍርም።
አያወፍርም።
ትሰሪያለሽ ግን ታዲያ?
አዎ መስራት እችላለሁ።
Kitchen?
እሰራለሁ ማለት ይሄ ሁሌ አልሰራም፣ ሰው አለኝ የሚያግዘኝ፣ ግን እሰራለሁ። መስራት እችላለሁ ነው የሚባለው። እሰራለሁ።
ባለሙያ ነኝ።
እሰራለሁ።
ባለሙያ ባልባልም
እሰራለሁ። አላስርብም፣ አልራብም።
ረሃብ የሚባል ነገር።
እሰራለሁ።
ስለ ቤተሰብ እስኪ እናንሳ። አንዳንድ ጊዜ አንዳንድ ሰው ከቤተሰቡ በጣም ይሳብና የሆነ ነገር ይወስዳል። ከቤት የወሰድሽው ነገር እንደሌለ በራስሽ ግጥም በመጻፍ ብዙ ነገር ወደ art ኡ እንደገባሽ አውቀናል። ከአንቺ በኋላ እናንተ ቤተሰብ ውስጥ ያሉ ታናሾችሽ ወደዚህ ሙያ የሚመጣ ሰው አለ ወይ? ወይስ አጠቃላይ ስለ ቤተሰቦች?
የመጨረሻ ሴት ልጅ ነኝ፣ ብቸኛ ሴት።
ወንዶች ናቸው ከላይ?
ብቸኛ ሴት።
አዎ፣ ታላላቅ ወንድሞች አሉኝ። 10 እና 11 አመት ነው የሚበልጡኝ።
ተይ እባክሽ።
እውነት ሩቅ ነበር።
Wow።
አንዴ በጣም በጣም።
አይ እድሜያችን ነው፣ እኛ በጣም ቅርብ ነን። ጓደኞቼ ናቸው። እናት የሆኑ ወንድሞች ነው ያሉኝ።
ደስ የሚል ይመስለኛል። ማለት እንደ አንድ ብቸኛ ሴት ልጅ ታናሽ ሆነሽ እየተንከባከቡሽ ምናምን እንደዛ ያደግሽ ይመስለኛል።
ታላላቅ
አዎ።
ትልልቅ ወንድሞች ካሉሽ ወንድም በባህሪው ታላቅ ወንድም ካለ ተቆጪ ነው፣ በቃ ተቆጪ ነው።
እንዴ በጣም።
ውይ አይደለም፣ አይደሉም።
እንደዛ
አይ መቆጣት ሳይሆን መስመር የሚያሳያል አይደለ?
እንደዛ።
አዎ ተመትቻለሁ ማለት ብዙም ባይሆን ተገርፌ ነው ያደግኩት ወንድሞቼም አባቴም።
አዎ። አዎ።
ግን ደግሞ ይሄ አሁን አልፈራችሁ መፍራት ሳይሆን ማክበር መውደድ እንዴት ነው አባቴም ወንድሞቼም ይሄ በጣም confidence ባንቺ ሲኖራቸው እንትን የሚሉሽ የለም
አዎ።
ኃላፊነት ይጥሉብሻል።
ኃላፊነት ይጥሉብሻል እና አታደርግም ስለሚል እኔ አባቴም ላለማድረግ ያለኝ ቦታ ለመገኘት እነሱ የሚሰጡኝ ቦታ አለ፣ የሚሰጡኝ respect አለ፣ ያስቀመጡኝ ቦታ ስላለ ከዛ ላለመውረድ ነው። ገባሽ?
ቤት ውስጥ ሴት አንቺ ብቻ ከሆንሽ ሌላ እህት የለሽም። በተለየ እንክብካቤ ይመስለኛል ሳስበው። ኒዮ ግን ከፊልም አሁን ክሊፕ ነው የሰራሽው። በፊልምም ስትመጪ በትወናው ተቀባይነትን አግኝተሻል በደንብ። ከዛ ውጭ ያለችዋ ኒዮ ይሄ lifestyle የሚባል ነገር አለ አይደል? አሁን አንዳንድ ሰው ቀኑ ሙሉ ስታደርግ የምትውላቸው ነገሮች አሉ በተደጋጋሚ። አሁን ኒዮ በምን ልናስታውሳት እንችላለን? ማለት ምን ታዘወትሪያለሽ በቀን?
ጠዋት ጂም ገባለሁ፣ ቅድም እንዳለ ጂም ገባለሁ። ከዛ በኋላ ስራ ካለኝ ስራዎቼን እሰራለሁ፣ ጓደኞቼን አገኛለሁ፣ ቤተክርስቲያን ሄዳለሁ። ከዛ movie በጣም ነው ማየው፣ movie ያለው ፊልም ያለው መጽሐፍ አነባለሁ፣ fiction እወዳለሁ።
ፊልም ታያለሽ?
አዎ።
ኒዮ ማትጠፋባት ቦታ አለ? ምናልባት ይህን የምልሽ ለምን መሰለሽ፣
እዛ ተሰብስበው ቢጠብቋት።
አንዳንድ ሰዎች አሉ የራሳቸው መለያ ያላቸው ሰዎች።
አዎ።
ምናልባት አዘውትረሽ የምትወጂው መሄድ የምትፈልጊበት ወይ መሆንም አትታጣም እሷ እዛ
አዎ።
አለ።
ታውቃለህ።
አሁን የሆነ አንድ ቦታ አንድ ምግብ ቤት ከወደድን እኔም ጓደኞቼም አንድ ምግብ ቤት ነው የምንሄደው።
አዎ።
ኒዮ ግን ምግብ ቤት ነው በቃ።
ተከታታይ
ምግብ በቃ
እኔ ተመችቶኛል። እኔ በጣም ወድጄዋለሁ።
ምሳሌው እንዳለ ምግብ ነው።
አዎ ምግብ ላይ ያተኮር
አሪፍ አሪፍ ነው። አሪፍ።
እንዴ አሪፍ ነው።
ምግብ ቤት ከወደድን የሆነ ቦታ ተከታታይ እንሄዳለን።
አዎ።
አለ ስሙን አልጠራም ግን አለ።
አይ ደስ ይላል። እንደዚህ ከጓደኛ ጋር ጊዜ ማሳለፍ art ላይ ላለ ሰው የሆነ ከነሱ የምታገኛቸው ነገሮች አሉ። ጓደኞችሽ ምን አይነት ሰዎች ናቸው? ከጥበብ ውጭ ያሉ ሰዎች ናቸው? ግን ምን አይነት ስብዕና ያላቸው ሰዎች ናቸው? ስለ ጓደኝነት ያው ሰው ከተለያየ profession አብሮ ስለሚሆን ብዬ።
ጓደኛዬ ጓደኛዬ።
በጣም የቅርቤ የምላቸው እንዴት ነው in a way የጥበብ ሰው ናቸው፣ ግን ፊልም actor ኦች ምናምን አይደሉም። አሉኝ ጓደኞች፣ በጣም በጣም ጥሩ ጥሩ ጓደኞች አሉኝ። በጣም የማመሰግንበት thankful መሆንባቸው ጓደኞች አሉኝ። በጣም inspire የሚያደርጉኝ በጸባያቸው፣ በስራቸው፣ በውሏቸው ይሄ ከእያንዳንዳቸው በጣም ብዙ ብዙ የምማርባቸው ጓደኞች አሉ።
ኒዮ በወር ውስጥ በጣም ከፍተኛ ወጪ ታወጫለሽ ከተባለ ለምን ታወጫለሽ? ለምግብ
ልል ሆነ። ለምን አወጣለሁ?
የቀን ወጪ።
እኔ እንጃ፣ የቋሚ የምናወጣቸው ወጪዎች አሉ። የቤት ኪራይ፣ የሆነ የምንከፍላቸው የጂም የሆነ ነገር፣ የሆነ የምከፍይው የሰራተኛ ምናምን አለ።
ከፍተኛው እሱ ነው።
ከዛ ውጭ እንጃ ብዙ ወጪ የማወጣ ሰው ነኝ አይደለሁም።
አይ ደስ
ወደ ፊልሙ እንምጣ እስቲ። ማዘንድ በጣም ተወዷል። Suspense ነው ይሄ፣ መጨረሻው የማይገመት አይነት ፊልም ነው። እዛ ፊልም ላይ ብዙ አታወሪም። አብዛኛውን ሰዓት ታስረሽ ነው ያለሽው እና
ትጨነቂያለሽ ስታየው ራሱ ቪዲዮ።
አውሪን እስቲ እንዴት እንደሰራሽ።
አይደለ? ማዘንድ ቆንጆ ፊልም ነው። ከለመድ ነው ትንሽ ወጣ ያለ ነው። ለእኔም እንደ character ወጣ ያለች ናት። የብሩክ ተፈራ ፊልም ነው። ያዘጋጀውና produce ያደረገው ብሩክ ተፈራ ይባላል። አዲስ ልጅ ነው። የመጀመሪያ ፊልሙ ነው ሲያዘጋጅ። በጣም ጎበዝ ልጅ ነው። ታሪኩ የማዘንድ የመጀመሪያ ጊዜ የተሰራው እንትና የመጀመሪያ የሰራ ነው እኛ አይደለንም።
በሌሎች ሀገር እንደዚህ አይነት ታሪክ በሌሎች ቋንቋዎች ተሰርቷል።
በሌሎች
ራሱ ፊልሙ ፊልሙ አዎ፣ ላኦራ በሚል ርዕስ ኤሪፕራንዶ ቪስኮንቲ የሚባል ደራሲና ዳይሬክተር በ1976 ጣሊያን ሀገር ነው ለመጀመሪያ ጊዜ የተሰራው።
ራሱ ፊልሙ ነው።
ከዛ በኋላ እየተሻሻለ በኢንግላንድ፣ ኔዘርላንድ፣ ጀርመን እና ኢንዲያ ተሰርቷል። አምስተኛ እኛ ነን የሰራነው።
አይ ደስ ይላል። ምናልባት እዚህ ፊልም ላይ ለየት የሚያደርገው ከአንድ ዓመት በላይ ነው አይደለ? Production ራሱ የፈጀባችሁ ቤት ብዙ ነገሮችን ማስተካከል እሱን ብናነሳው።
የተቀረጸበት ቤት ተገንብቶ ነው፣ already ተሰርቶ ነው፣ ሙሉ ተገንብቶ ነው ማለት ይቻላል። ሲፈርስ ሲሰራ እንደሚፈለገው እስኪመጣ ድረስ pre-production እስኪዋቀር crew ም ምናምን አንድ አመት ፈጅቷል። ከዛ
ሙሉ setting ኡ በቃ የተሰራ ነው ማለት ነው።
አዎ ተገንብቶ ነው፣ ገንብተ ነው። ከዛ በኋላ ቀረጻና post production እስኪመረቅ ጊዜ ያለው editing ምናምንን ጨምሮ ደግሞ አንድ አመት፣ በአጠቃላይ 2 አመት።
2 አመት ፈጅቷል።
2 አመት ፈጅቷል። ቸርነት ፍቃዱ፣ ዳንኤል አሸናፊ፣ ዳኒ ጢሙ፣ እኔ።
አይ የሆነ እንትን trailer ኡን ስታዩ በጣም የሆነ የሚያስጨንቅ ነገር አለው እና የሆነ የእኛ ሀገር ፊልሞች ላይ ከዚህ በፊት ባላየን አይነት color ኦቹ ምኑም ሁሉም ነገር የተሻለ ነገር እንዳለው የተወሰነ ያሳያል።
አይደለ? በቆንጆ production እንግዲህ የአቅማችንን ጥሩ በሚባል ደረጃ ሰርተነዋል። እናንተም እዩት፣ ትወዱታላችሁ።
እግሮች ሁሉ ወደ ሜትሮፖሊታን እየጎረፉ ነው። ሜትሮፖሊታን ሪል ስቴት ቢኖረኝ ብለው የሚመኙትን ቤት ገንብቶ ልባችሁን ሊያሳርፍ ዝግጅቱን ጨርሷል። በዋና ዋና የከተማችን ቦታዎች ባሉት አማራጮች ይምጡና ዛሬውኑ ይጎብኙ።
ግን የአንቺ character ትንሽ ለየት ያለ ይመስለኛል። አብዛኛውን ሰዓት ዝም አታወሪም፣ በፊትሽ ነው ስሜትሽ የምትገልጪው ምናምን።
ግማሹን ሰዓት already የታገተች character ስለሆነች በሁለት costume ነው ፊልሙ ያለቀው። ሁለት costume ነው የምለብሰው። 90% ኡን በአንድ costume ነው ፊልሙ የሚያልቀው።
በቃ already የታገተች
አዎ የታገተች ናት። አልጋ ላይ እጄ ታስሮ ነው ረጅሙን ሰዓት ያለሁት።
አይከብድም?
ይከብዳል። እንደዚህ ብሎ መቆየት
እንደዚህ ብሎ መቆየት ረጅም ሰዓት
ይከብዳል። ትንሽ ትንሽ ይከብዳል።
ፊልም ግን አሁን ፊልም ስትሰሪ ብዙ ጊዜ acting ላይ ስህተቶች ሊኖሩ ይችላሉ፣ አብሮሽ ከሚሰራው ሰው ጋር ምናምን። ምናልባት ፊልም እየሰራሽ ተመተሽ ወይ የሆነ ነገር ሆነሽ ታውቂያለሽ?
ልክ ፊልም ተሰርቶ ሲያልቅ making እናያለን እና እኔ እሱ ነገር በጣም ነው የሚያዝናናኝ።
እኔም በጣም ነው የሚያዝናናኝ።
By the way።
ከዋናው ተቆርጦ ከሚወጣው ከዋና ይልቅ ከኋላ ያለው ነገር በጣም
አምባርን ስንሰራ ሌሊት ነው የቀረጽነው እና የሆነ ረጅም የምሮጠው መንገድ አለና የሆነ ገደል ውስጥ ልገባ ነበር።
በማታ ነው?
በማታ ነው እና እየተቀረጸ ቆንጆ ሲሆንላቸው cut አልተባለም። እስከተባባል ነው ድረስ ብቻ አይደለም የሄድኩት፣ cut ስላላሉኝ እኔም ደግሞ መሮጤን አላቆምኩም። የሆነ ገደል ውስጥ ልገባ ነበር።
ግን አልገባሽ?
አልገባውም።
ግን አልገባሽም።
ማዘንድ ፊልም እንዳልነው ነው እንግዲህ እዛ ላይ ለየት ያለች character ናት። ረጅም ሰዓት ታስረሽ ያው ማየት ስላለብን አንቺ ላይ አብዛኛውን እንትን አልልም፣ ግን በጣም አሪፍ በጣም አሪፍ እና የትወና ብቃትሽንም በደንብ ያሳየሽበት ፊልም ነው። አሁንም እየተመረቀ ነው አይደለ?
ትናንት ነው የጀመረው officially በ4።
ምርቃቱ።
አዎ፣ ትናንትና፣ ዛሬ፣ ነገ በ6፣ ከዛ በ11፣ በ12 እና በ13 በሁሉም የግልና የመንግስት ሲኒማ ቤቶች ይመረቃል። በጣም ጥሩ ፊልም ነው። ይኸው ትወዱታላችሁ።
እኔ አሁን ሰው ወደ ፊልምም ወደ ቲያትሩም እየተመለሰ ነው በደንብ፣ አሁን ተመልካቾች በደንብ እየመጡ ነው እና ሰውን የሚመጥኑ ፊልሞች እየተሰሩ ነው። በፊት አሁን ፊልም አንዳንድ ጊዜ በጣም ይበዛና ታሪኩን ቀድመሽ predict የምታደርጊው አይነት ታሪኮችም ይወጡ ነበረ። አሁን የሚያየውን ሰው አክብሮ ትልቅ የ production በጣም ሰፊ ጊዜ ወስደሽ ምናምን ሰርተሽ ስትመጪ ራሱ ለ audience ኡ ትልቅ ነገር ነው። ምናልባት ፊልም ሰርተሽ ከሰዎች ያገኘሽው ማትረሺው feedback ካለ በዚሁ ብናነሳ፣ ያው ሰው ነው የሚያየው ሁልጊዜ የምንሰራውን ነገር ብዬ ስለማስብ ነው።
ለየት የማደርገው የለኝም፣ ግን ከምንም ነገር በላይ ሰው የሰራውን ነገር ሲወድልህ፣ የሰራኸውን ነገር ሲወድልህ በጣም ያስደስታል እና ሁሉም comment ኦች፣ ሁሉም compliment ኦች በጣም value አላቸው ለእኔ። ሁሉም inspire ያደርጉኛል ነገ የተሻለ ስራ ለመስራት፣ ለመጎበዝ።
ክሊፕ በቁጥር ትንሽ ናቸው፣ ፊልም ብዙ ነው የሰራሽው። ክሊፕ ከዚህ በኋላ አሰሪ cast ካደረጉኝ?
አይታወቅም የሚሆነው።
ምክንያቱም በእኔ እንትን ሲላ ያለው በደንብ ነው፣ የሆነ በደንብ ያገናኛል ከሰው ጋር።
ዘፈን አይደል?
አዎ፣ ክሊፑ ቆንጆ ከሆነ ተደጋግሞም ስለሚታይ
ተደጋግሞም ስለሚታይ።
አዎ፣ ዘፈን በደንብ ስለሚሰማ።
በደንብ በደንብ ስለሚሰማና ክሊፖች ላይ ከዚህ በኋላ
አሁን ፕላን የለኝም፣ ግን አልሰራም ብዬ ደግሞ ሰርቼ እንዳታገኙኝ።
አልሰራም። ስለ ክፍያ እስኪ እናንሳ። አሁን ሁልጊዜ ሰው አንዳንድ ሰው አንቺን አይቶ እኮ ወደ ፊልም ስራ ሊገባ ይችላልና ፊልም ስራ ያበላል ወይ የሚለውን ማወቅ ይፈልጋል።
ያዋጣል?
ያዋጣል ይሄ ነገር የሚለውን ማወቅ ስለሚፈልግ ትልቁ ክፍያሽ የትኛው ፊልም ላይ ነው የነበረው?
እያደግን አይደለም የምንመጣው። አሁን ለመጨረሻ ጊዜ የሰራሁት ፊልም፣ ለመጨረሻ ጊዜ የሰራሁት ማዘንድን ነው። ማዘንድ ነው ትልቁ ክፍያ።
ትልቁ ስንት ነው?
ኪስ አይነገርም።
ኪስ አይነገርም።
ኪስ አይነገርም።
የመጀመሪያ ክፍያሽስ?
የመጀመሪያ ክፍያ 1,000 ብር ነው።
1,000 ብር?
ኧረ በየትኛው ፊልም?
No፣ ፊልም አይደለም፣ ክሊፕ።
የክሊፕ።
አዎ፣ በፊልም 10,000 ብር።
ፊልም 10,000 ብር።
በቃ አምላክ 10,000 ብር ነው የተከፈለ።
ይኸው አሁን አዲስ ፊልም እየሰራሽ ነው። አዲስ የሚወጣ ፊልም ደግሞ አለ አይደለ?
አዎ አለ። ሀናን የሚባል ፊልም አለ። በጣም ቆንጆ ፊልም ነው። ሰለሞን ቦጋለ ነው የተጫወተው። ብዙ ሰው የለበትም። ክርስቲያን እና ሰለሞን ቦጋለ። ማያ ፊልም ፕሮዳክሽን ነው produce ያደረገው። Production ኑም የነሱ ነው። በቅርቡ ይወጣል። በጣም በጣም ቆንጆ ፊልም፣ የምጠብቀው ፊልም ነው እኔ።
አይ ደስ ይላል። ስለ travel እስኪ እናንሳ። ጉዞ ማድረግ ትወጃለሽ? ምን ያክል ቦታዎች ሄደሻል?
Social media ላይ ኒዮ ዛሬ የት ናት እናየዋለን።
መከታተል ነው። ስለ ጉዞ።
የት እንደሄድሽ እናያለን። እሺ።
Travel ማድረግ እወዳለሁ። አዲስ ቦታዎች ማየት፣ explore ማድረግ ደስ ይላል አይደል?
ደስ ይላል። በጣም ደስ ይላል። አዎ።
እንትን ነው፣ social media አጠቃቀምም ላይ ማውራት ስለፈለግኩኝ ይሄን ነገር።
Okay።
አሁን ጸጊ እንዳለችው ሁሉም ሰው ያያል እና social media ዎችሽ ሁሉም ያንቺ ናቸው። ስለዚህ ስለ social media ትንሽ ብናነሳ ጥሩ ነው።
ኑሐሚን የሚል ሁሉም የኔ አይደለም።
በአንቺ ስም ብዙ አለ።
አለ። Specially የሆነ ቲክቶክ account አለ፣ በጣም ብዙ ከኔ በላይ followers ያለው account።
ተይ እባክሽ።
እውነት 125,000 ምናምን follower ያለው ቲክቶክ account አለ። በጣም ብዙ ሰው የኔ ነው የሚመስለው። የኔ አይደለም፣ የኔ አይደለም። እሱ ነው መሰለኝ የሚያሰጋው በጣም ብዙ followers ም ስላለው። የኔ እንደ አጋጣሚ ሆኖ ቲክቶክ account ኤ ለሆነ ላልተወሰነ ጊዜ application ኑን delete አድርጌው መልሼ access ማድረግ አልቻልኩም እና አዲስ ሌላ account ነው ያለኝ። ትንሽ follower ነው ያለው። Post አደርገዋለሁ ኢንስታግራም ላይ፣ ኢንስታግራም ይታወቃል መሰለኝ።
ኢንስታግራም፣ ፌስቡክ፣ ቲክቶክ አለ። ብዙ ሰዓትሽን ማጥፋት ባይባልም ግን በደንብ engaged ሆነሽ የምትቆዩ የት ነው ላይ?
በኢንስታግራም ላይ በደንብ አለው መሰለኝ።
ኒዮ፣ ለአቶ መሰረት ወይ ደግሞ ለአባትሽ በጣም ትልቅ ቦታ እንዳለሽ ይነገራል እና እንደው በቃላት መግለጽ ሊያስቸግርሽ ይችላል እኔ እስከሚገባኝ ድረስ፣ እና ምናልባት ስለ አቶ መሰረትና ስለ አንቺ ቅርርብ ትንሽ ብናነሳ ጥሩ ነው ብዬ ስላሰብኩኝ ነው። ለምን ሰው ከቤተሰቡ ነው የሚሰራው ብዬ ስለማስብ ነው።
እውነት ነው። እኔ የአባትና የአያቶች ልጅ ነኝ።
አያቶች ከነደሽ?
አዎ፣ የእናቴም እናትና አባት ጋር ኖሬ ያለው፣ የአባቴ እናት ጋር ረጅም ዓመት እሷ እንደ እናት ያሳደገችኝ እሷ ናት። አባቴ እናቴ በ1 ዓመቴ ነው ያረፈችው እና ያው ለእኔ አባቴም እናቴም አባቴ ነው። ለእኔ በጣም ጥሩ አባት ነው። እስከ የሆነ እድሜ በጣም ነበር ምፈራው። አያምነኝም። ሱቅ ልኮኝ እንዲህ ነው የሚወጣው ምናምን። በጣም ኃይለኛ ነበረ። ድሮ ልጅ እያለሁ በጣም ኃይለኛ ነበረ። አሁን ማውቀውን side አላውቀውም ነበረ ድሮ። ከዛ ልክ ከየሆነ እድሜ በኋላ ደግሞ ራሱ ተቀየረ። እውነት።
እንደ እድሜሽ ነዋ።
እንደ እድሜ አዎ። ከየሆነ ሰዓት በኋላ ደግሞ ይሄ መፍራቴን አቆምኩኝና ደግሞ ይሄ ጓደኛ የሆነ ይሄ እንደ ቅድም እንደነገርኩሽ በቃ እምን ነው ያደረገኝና እምነቱ ለእኔ ኃላፊነት ነው የሆነኝ። እንዲያዝንብኝ አልፈልግም። እኔ አንድ ደቂቃ አባቴ ያው እሱ ነው ያለኝ። ለእኔ በጣም በጣም ሁሉ ነገሬ ነው አባቴም ወንድሞቼም እና እድሜና ጤና ይስጥልኝ እንዳንላቀስ።
እድሜና ጤና ይስጥልሽ።
አሜን።
በጣም የሚያስደስትሽ ነገር ምንድን ነው? በጣም በቃ አንቺ ከሁሉም ነገር priority የምትሰጪው?
Movie ማየት እወዳለሁ።
Movie ማየት።
Movie በጣም አያለሁ። Movie ማየት እወዳለሁ። Friends ነው favorite።
Friends።
አዎ፣ Friends ፊልም።
አዎ።
ኒዮ፣ እንግዲህ አሁን በትወና ሙያ ላይ ነው ያለሽው። በዚሁ ቀጥለሻል። ወደፊት በዚሁ ስራ ውስጥ ነው የምትቀጥዪው፣ በዚህ ኢንዱስትሪ ውስጥ፣ እና ምናልባት አንቺን በጣም inspire የሚያደርግሽ ወይ የምታረግሽ፣ የምትወጃት፣ የምትወጂው፣ ከእሱ ጋር በሰራ የምትይው ሰው አለሽ?
አለኝ። ከብርቱካን በፍቃዱ ጋር።
አዎ፣ ቡርቴ ቡርቴ ጠፍተሻል። እንደውም በዚህ አጋጣሚ። አዎ፣ ብርቱካን።
ቡርቴን በጣም ነው የምወዳት። ቅርብ ጊዜ እንደውም እኮ ዘጠኝ ሞት ወጥቶ ነበር።
ዘጠኝ ሞት እንደ አዲስ ይታይ ነበር።
አዎ፣ ወጥቶ ነበር። እሷን በጣም ነው የምወዳት። ከእሷ ጋር ብሰራ ደስ ይለኛል።
ከወንድ actor ኦችስ?
ከወንድ actor ኦች ጋር ከግሩሜ
ግሩም ኤርሚያስ።
ግሩም ኤርሚያስ።
ስለ travel ስታነሱ ነበረ። ብዙ ቦታ መሄድ፣ አዎ ደስ ይላል። በጣም ነው ደስ የሚለው። እንዴ ጉዞ እንደማድረግ ደስ የሚል ነገር የለም።
አይደለ? አዎ፣ exciting ነው፣
በጣም ነው ደስ የሚለው። ማየት የምትፈልጊበት ቦታ ወይም ደግሞ ፈልገሽ ሄደሽ ያየሽው ሊኖር ይችላል እስካሁን ድረስ፣ ግን ከዚህ እዚህ ቦታ ሄጄ ማየት እፈልጋለሁ የምትይው ቦታ?
በዚህ ዓመት ጣሊያን ፕላን አለኝ።
ሐምሌ ነው።
አለቀ አይደለም? እሺ፣ 2025 ይደረግ።
በዚህ ዓመት ስንል
ይህንን ግን ስናወራ አሁን እምልሽ አሁን እንደዚህ travel ማድረግ በራሱ የራሱ የቻለ በጣም ብዙ ወጪ ነው ያለው እና ግን እናያለን በቃ ኢንስታግራም ላይ የሆነ ቦታ ምናምን ሰው የሚያስበው እንዴት ግን እድሎች አሉ። Of course ሚዲያ ላይ ስትሆኚ በተለያየ ምክንያት ስፖንሰር የመደረግ አጋጣሚ አለ፣ ብዙ እድሎች አሉ። ግን ኒዮ በቃ travel ማድረግ ስለምትወጂ እቅድ አድርገሽ በደንብ በጀት መድበሽ ነው ማለት የምትሄጂው?
አሁን save አድርገን ከጓደኛዬ ጋር በደንብ ፕላን አድርገን last March ላይ travel ለማድረግ ከባለፈው March ጀምሮ አቅደን የሄድነው trip አለ። በደንብ save አድርገን በጀት አድርገን ከዛ doesn't have to be የሆነ ሰፊም ባለን በጀት እኛ ጥሩ ጊዜ እናሳልፋለን።
ደስ የሚል ቆይታ ነው ያደረግነው። በዚች ሰዓት ከፊልም ውጪ የምናውቃትን ኒዮን በትንሹ አይተናታል።
በትንሹ።
በትንሹ ጥሩ ጊዜ እንግዲህ ነበረን። በአዲሱ ፊልምሽ እንገናኛለን። አሁን ማዘንድ በሁሉም ሲኒማ ቤቶች እየታዩ ነው። በጣም አሪፍ ፊልም ነው፣ እዩት። አዲሱ ፊልም ደግሞ መቼ ነው የሚወጣው ማለት ነው?
እሱን በቅርብ።
አሁን በቅርብ። ኒዮዬ እንግዲህ በጣም ነው የምናመሰግነው።
እኔም በጣም ነው የማመሰግነው።
እስካሁን ኒዮ ኒዮ እያለ ነው የምናወራው ስለተለመደ ኑሐሚን መሰረት።
ኑሐሚን መሰረት።
ኑሐሚን መሰረት። አዎ፣ በጣም አሪፍ ጊዜ ነበረን። እንግዲህ አዲሱን ማዘንድ ፊልም እዩት።
ቆንጆ እንግዲህ ለየት ያለ ፊልም ነው። ሰሞኑን ደግሞ በሁሉም ሲኒማ ቤቶች የተመረቀ ነው። ፊልሙን አስመልክተን እንግዲህ ሌሎች ነገሮችንም ተጫወተን። አሪፍ ጊዜ ነበር። እንዲሁ በጣም እናመሰግናለን።
በጣም እናመሰግናለን።
በጣም አመሰግናለን።
ዛሬ እንግዲህ በቅዳሜ ከሰዓት በሻይ ሰዓታችን ከኑሐሚን መሰረት ጋር በጣም ደስ የሚል ቆይታ ነው ያደረግነው። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።